ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ ሳምንታዊው የመገናኛ ብዙኃን ዳሰሳ መርሃ ግብር እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ የምናደርግ ነው የሚሆነው። ካፍታ ቆይታ በኋላ መልሰን እንገናኝ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየህ።
መልካም፣ እንግዲህ የተለያዩ ጉዳዮች በተለያዩ የመገናኛ ብዙኃን አማራጮች ሲቀርቡ ነበር ቅድስት ቤተክርስቲያንን የተመለከቱ። ለዛሬ እንግዲህ ዋና ትኩረት የምናደርግባቸውን ጉዳዮች ደግሞ እኛ ለይተን ነው ይዘን የመጣ ነው። እንግዲህ ከወትሮ በተለየ መልኩ በተለይ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ጥገና መዘግየቱ ይታወቃል። አሁን ደግሞ በሀገሪቷ ውስጥ እየተካሄደ ያለ ጦርነት አለ። እንግዲህ በዚህ ጦርነት ከዚህ ቀደም ባለው ጊዜም በሰሜኑ ጦርነት አካባቢው ላይ ስጋት ነበረ። ከዛ ጋር ተያይዞ ጥገናው እንግዲህ ዘግይቷል። ሌሎችስ ምክንያቶች ለመዘግየቱ ምክንያቶች ምንድን ናቸው? ቀደም ሲል የነበሩ እንቅስቃሴዎችስ ምንድን ነው የሚመስሉት የሚለውን የምንመለከት ነው የሚሆነው። ከዛ በመቀጠልም እንግዲህ እንደሚታወቀው በየወሩ ሐመር መጽሔት እየታተመች ለአንባቢያን ትደርሳለች። በዚህ ወር እትሟ ሰፊ ነገሮችን በአብይ ጉዳይ ይዛ መጥታለች እና ምንድን ነው የተለየ ጉዳይ ይዛ የመጣችው ሐመር መጽሔትስ የሚለውን የምንመለከት ነው የሚሆነው። ቀዳሚ ወደምናደርገው ጉዳይ እንግባ። ቀሲስ፣ በተለይ የቅዱስ ላሊበላ ውቅር አብያተ ክርስቲያናትን በብዙ ነገር ይወሳልና እንግዲህ መጪው ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ሲነሳ በርካታ ቱሪስቶች ወደዚህ ስፍራ ይመጣሉ። እንደሚታወቀው በሀገራችንም የሚገኙ ራሳቸው ኢትዮጵያውያንም ጭምር በዓሉን ለማክበር ወደዛ አካባቢ የምንሄድበት ሁኔታ ከቅርብ ጊዜ ወዲህ እየተቀዛቀዘ መጥቷል፣ ባለው የዚህ የሰላም እጦት ምክንያት ማለት ነው። ከዛ በዘለለ ግን ቅርሱ ያለበትም ደረጃ አለ። ምናልባት ራሱ ቅዱስ ላሊበላ በተወሰነ መልኩ ቀሲስ ታሪኩን ቢያስታውሱንና ከዛ ምንድን ነው ያለው ነገር፣ አሁን ያለው ነባራዊ ሁኔታ ምንድን ነው የሚለውን የምንመለከት ይሆናል።
መልካም፣ እሺ፣ አመሰግናለሁኝ። የቅዱስ ላሊበላ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ10ኛና 11ኛው መቶ ክፍለ ዘመን በኢትዮጵያ ታሪክ ላይ በተለየ መንገድ የሚታወቅ አንድ ክስተት አለ። የዛጉዌ ስርወ መንግስት የሚባል አንዱ የታሪክ አካላችን ነው። በዚህ ላይ ቁጥሩ እንግዲህ የሚለያይበት አጋጣሚ አለ። ግን ማዕከላዊ ቁጥር ብናነሳ ወደ 11 የሚደርሱ የዛጉዌ ነገስታት የሚባሉ ወደ ንግስና የመጡበት፣ ሀገርን ኢትዮጵያን የመሩበት ታላቅ የሆነ የመነቃቃት ጊዜ ነበረ። የሚገርመው ከነዚህ ከ11ዱ ነገስታት መካከል አራቱ በቅድስና የሚታወቁ ናቸው። እንግዲህ ከ11 መካከል አራቱ በተቀደሰ ሕይወት ውስጥ የነበሩ፣ እንግዲህ የሚገርመው በክህነትም ጭምር የሚያገለግሉ መሪዎች ናቸው፣ ካህናት ናቸው፣ ደግሞ ቅዱሳንም ጭምር ናቸው ማለት ነው። እና መሪነትን ክህነትና ቅድስናን ያልከለከላቸው፣ በዚህ ዘመንም ከዚህ በኋላ ለሚመጡ መሪዎች ጭምር አርአያ መሆን የሚችሉበትን አቅም የታየበት ታላቅ ዘመን ነው። እንግዲህ ከ11ዱ መካከል እነዚህ አራቱ ቅዱሳን ነገስታት ናኩቶ ለአብ፣ ይምርሃነ ክርስቶስና ገብረ ማርያም ወይም ሀርቢ እንዲሁም ደግሞ ቅዱስ ላሊበላ እንደሚባል ያው ይሄ ሁላችን የምናውቀው ታሪክ ነው። በተለይ ደግሞ በዚህ በቅዱስ ላሊበላ ገድል ላይ እንደተቀመጠው ከነዚህ ከ11 ነገስታት መካከል ላይ በተለየ መንገድ ከዚህ ከቅድስና ሕይወት፣ ከክህነቱ አገልግሎት፣ ከመሪነቱ ባለፈ በኢትዮጵያ ቤተክርስቲያን ላይ ደግሞ እንደ ሀገርም እንደ ዓለም ደግሞ ትልቅ አበርክቶ ያበረከቱ ነገስታት ናቸው። በተለየ ግን ላሊበላ የሚታወስባቸው ጉዳዮች አሉ። እንግዲህ ቅዱስ ላሊበላ በገድሉ ላይ እንደተቀመጠው ታህሳስ 29 ቀን ነው ልደቱ የሚከበረው። ሁልጊዜ ከጌታ ልደት ጋር አብሮ የሚከበር ልደት ያለው ታላቅ ቅዱስ አባት ነው። እንግዲህ ቅዱስ ላሊበላ ከሚታወቁባቸው ጉዳዮች መካከል የነበረው ጠንካራ የሆነ የመሪነት አቅም ብናቆየው ራሱ የኢትዮጵያ ቤተክርስቲያን በተለየ መንገድ በዓለም እንድታወቅባቸው ከሆኑ ጉዳዮች መካከል አንዱ በቅርሶ ነው። ስለዚህ ሰፋፊ ቁጥር ያላቸው ከዛም ባለፈ በላሊበላ አካባቢ ካሉ የተሰሩ አብያተ ክርስቲያናት ባለፈ በተለያዩ ቦታዎችም ጭምር እየሄደም አብያተ ክርስቲያናትን የማነጽ እንዲሁም ደግሞ ውቅር አብያተ ክርስቲያናትን የመስራት ልምምድ እንደነበረው የተቀመጠ ሀሳብ ነው። ይሄ አሁን በአካል ምናየው ነው። አሁን በአካል ምናየው ነው። አንዳንድ ጊዜ ታሪክ ሆነና በዚህ ጊዜ እንዲህ ነበር የምትልበት አጋጣሚ አለ አይደለም። አሁን ግን እንደዛ አይደለም። ይሄ ህያው የሆነ ምስክር አሁንም ሂደን የምንባረክበት፣ የምንሳለምበት፣ ጥሩ የሆነ የጽሞና ጊዜም ጭምር የምናሳልፍበት አብያተ ክርስቲያናት የተሰሩበት ጊዜ ነበረ። ስለዚህ በተለይ የታሪክ ሊቃውንት እንደሚናገሩት ቅዱስ ላሊበላ እነዚህ አብያተ ክርስቲያናትን የሰራበት ምክንያት በሶስት መንገድ ያስቀምጣል። ሁለቱ መንገድ በገድል ውስጥ ያለ ነው። አንደኛው መንገድ ግን የታሪክ ጸሐፊያን እንደ አንድ አድርገው የሚያቀርቡት ነው። ሁለቱ መንገድ ብንመለከተው እንግዲህ እነዚህ አብያተ ክርስቲያናት ያነጸበት ምክንያት አንደኛ ቅዱስ ላሊበላ ወደ ሰማይ ተነጥቆ ሰማያዊው የሆነ የመንፈሳዊ የህንፃ አሰራር ይመለከታል፣ እግዚአብሔር ያሳየዋል። ከዛ በኋላ የተመለከትከው ያየኸውን በምድር ሰራው ብሎት እግዚአብሔር ስላዘዘው መጥቶ ሰርቶታል የሚል አንዱ በገድል የተቀመጠ ሀሳብ። ሁለተኛ ደግሞ ለመስራት ሆኖ የሚቀርበው ኢየሩሳሌም የጎበኘበት ጊዜ ነበረ ቅዱስ ላሊበላና ኢየሩሳሌም በጎበኘ ጊዜ ያያቸው መካናት በስማቸው በዚህ ሀገር ላይ ከቤተልሔም ጀምሮ ድረስ ያሉ አጠቃላይ ቦታዎችን በኢትዮጵያ ቢሰሩ ብሎ ስለተመኘ መጥቶ እንደሰራቸው ተቀምጧል። ሶስተኛ ግን ከገድሉ ውጪ ያለው በታሪክ የሚታወቀው እንዲሁም ደግሞ ብዙ የታሪክ ባለሙያዎችም ጭምር እንደ አንድ ምክንያት አድርገው የሚቀበሉት ሀሳብ ብዙ ክርስቲያኖች ወደ ኢየሩሳሌም ቅዱሳን መካናት ለመሳለም ይሄዱ ነበረ በተለያየ ዘመን። በተለይ ደግሞ ከጌታ ዕርገት በኋላ በየጊዜያቱ እያመቻቹ እያስተካከሉ በመሄድ ይሳለሙ ነበረና ወደ ገዳማቱ ወደ ቅዱሳን መካናቱ ሲሄዱ ይገጥማቸው የነበረ አንዱ ክስተት ምንድነው? መንገድ ላይ ብዙ በሽፍቶች የመያዝ፣ በረሃብ በውሃ ጥም የመሞት እንዲሁም በጣም ብዙ መከራ ነበር የሚደርስባቸው። ከዛ ባለፈ ደግሞ ይሄ የእስልምና እንቅስቃሴ ደግሞ እየሰፋ ከመጣ በኋላ በተለይ ደግሞ የአክራሪ ማን ነው የአረቦች አጠቃላይ ግዛት እየሰፋ ሲመጣ አንዱ የነበረው ችግር ምንድነው? ለመሳለም የሄዱ የነበሩ ክርስቲያኖችን የማስጨነቅ፣ የመያዝ፣ የማስገደድ እንዲሁም ደግሞ የሚሄዱበትን ዓላማ የማሰናከል ምክንያት ሆኖ አንዱ ይቀርብ ነበር እና ስለዚህ ቅዱስ ላሊበላ ያንን ተመልክቶ አይቶ እዛ ቦታ ላይ ያሉ መካናት እዚህ ላይ መጥተው ቢሰሩ ምእመናን እዛ በመሄድ የሚያባክኑት ጊዜ እንዲሁም ድካሙ ሞቱም ጭምር ስላለ ያንን ለማስቀረት ከማሰብ አንጻር እዚህ በኢትዮጵያ ኢየሩሳሌምን ለማነጽ አቅዶ እንደሰራ የቀረበበት መንገድ አለ። ስለዚህ ከቤተልሔም ጀምሮ ላሊበላ ስትመለከት ከቤተልሔም ጀምሮ የተሰየሙ ቦታዎች እንዳሉ መመልከትና ማየት ለዚህ አንድ ምስክር ሆኖ መቅረብ ይችላል ነው። በተለይ የሚገርምህ ከዚህ ጋር ተያይዞ የአርመን ቤተክርስቲያን ታሪክ ደግሞ ስትመለከት በዚህ በ12ኛ መቶ ክፍለ ዘመን አካባቢ ላይ ወደ ኢየሩሳሌም ሂዶ የኢየሩሳሌም መካናትን እየተሳለመ አንድ ኢትዮጵያዊ ንጉስ እንደነበረ ያስቀመጠበት መንገድ አለና ያ ደግሞ ላሊበላ ሊሆን እንደሚችል የታሪክ ባለሙያዎችን ያስቀመጡበት መንገድ አለ። እንግዲህ እነዚህ አጠቃላይ ውቅር አብያተ ክርስቲያናትን ለማነጽ ቅዱስ ላሊበላ 23 ዓመት ነው የፈጀበት። በ23 ዓመት ነው የታነጹት። እነዚህ እንግዲህ በገድሉም እንደተቀመጠው በነገሰው በ10ኛ ዓመት ስራ እንደጀመረ ነው የተቀመጠው እና ጠቅለል ባለ መንገድ ስንመለከተው ቅዱስ ላሊበላ በዓለም የሚደነቁና ሕያው ምስክር የሆኑ አብያተ ክርስቲያናትን ያነጸበት ጊዜ ነበር ብሎ መውሰድ ይቻላል። ከዚህ ጋር ተያይዞ እንግዲህ የሚገርምህ በተለይ የአብያተ ክርስቲያናቱ አጠቃላይ የተሰሩበትን መንገድ በሀገር ውስጥ ያለ ሰው ብቻ አይደለም የሚያደንቀው። በየጊዜው ወደ ኢትዮጵያ ይመጡ የነበሩ አጥኚዎች እንዲሁም ደግሞ በስለላ ይታወቁ የነበሩ ግለሰቦችም ጭምር በጻፏቸው autobiography ላይ የሰጧቸው ምስክሮች አሉ። እንዲያውም ከነዛ መካከል አንዱ የሚታወቀው በ16ኛ መቶ ክፍለ ዘመን አንድ ተጓዥ ኢትዮጵያ ውስጥ መጥቶ ተመልክቶ ወደ ሀገሩ ከተመለሰ በኋላ የጻፈው ምንድን ነው? ያየሁት ብናገር የሚያምነኝ ሰው የለም ይላል። እንዲያውም ይምላል እሱ በማመልከው በሕያው እግዚአብሔር ስም እምልላችኋለሁ ብሎ ነው ጉዳይ ለማስረዳት ሰው እንዲቀበለው የሚያቀርበው እና ሰው ነው የሰራው ብሎ ለመናገር ድፍረት ሊሰጥ በማይችል ልክ ነው ጉዳዩ ጸሐፊያን ሲጽፉና ሲናገሩ የነበረው በዛ መንገድ የተቀመጠበት አኳኋን አለ። እንግዲህ አሁንም ከዚህ ጋር እያይዘን ስንመለከተው ላሊበላ ስታየው ከቦታ አንጻር እንግዲህ በኢትዮጵያ ቤተክርስቲያን ከፍተኛ ምንድነው በቅድስና ቦታ ከሚታወቁ ቦታዎች መካከል አንዱ የሚነሳ ነው። በተለይ ደግሞ ከአክሱም ቀጥለህ የምታነሳው ለብዙ ነገስታት መነሻ እንደ መነሻ ሆኖ ያገለግል የነበረ ቦታ ነው። ሁለተኛ ደግሞ በጣም አማኝ ክርስቲያን ማህበረሰብ ያለበት ቦታ ነው። ብዙ ገዳማትና አድባራት ያሉበት ነው። በተለይ ደግሞ ነገስታት የሰሯቸው አብያተ ክርስቲያናት ደግሞ በቅርበት እዛው የዞርክ የምትባረክበት የምትሳልምበት አጋጣሚ የሚፈጥርልህ ነው። እንግዲህ ቦታው ብዙ ሰው ስለሚያውቀው ለየት አድርጎ ለመናገር እንደ ድፍረት ቢቆጠርም አሁን ብናቆየው ቀድሞ በነበረው ግን በተለይ በወሎ ክፍለ ሀገር ተብሎ በሚነገረው ላሊበላ ከተማ አካባቢ ነው ያሉት እና ብዙ የሚራራቁም አይደለም አይደለ? ለመሳለም ለመባረክም ያም ያህል ብዙ የሚያስቸግሩ ጉዳዮችም አይሆኑም ማለት ነው። ጠቅለል ባለ መንገድ ስንመለከተው እንግዲህ እነዚህ አብያተ ክርስቲያናት ላሊበላ የሰራበት ዓላማ አለው። ያን ዓላማውም መሰረት አድርጎ በትጋት ሰርቷል። ገድሉም እንደሚነግረን ደግሞ ራሱ የእግዚአብሔር ምሕረትና ቸርነት እየረዳው መላእክትም ጭምር እያገዙት መመሪያም ጭምር እየሰጡት እንደሰራው ነው የተቀመጠውና ያም ባይሆን የሚገርምህ በሰው ሀሳብ ብቻ ሊያልቅ የሚችል ጉዳይ እንዳልሆነ ትመለከተዋለህ። አጠቃላይ የምልክቶቹ አቀማመጥ፣ ህንፃዎች የታነጹበትን መንገድ ስትመለከት የለም እንዲያውም በዓለም የኪነ ህንፃ አሰራር ላይ ከዛ በኋላ ነው ህንፃ ከታች ወደ ላይ ነው የሚሰራው እንጂ ከላይ ወደ ታች አይሰራም አይደለ? ያ ግን የተሰራበትን መንገድ ስትመለከት ከዛ በኋላ የኪነ ህንፃ አሰራር መንገድን በተለየ አይን ማየት የሚቻልበት መንገድ የፈጠረበት አጋጣሚ የነበረበት ነው። ቅድም አንተ በርዕሰ ጉዳይም እንዳነሳኸው በዚህ መንገድ የሚታወቁ አብያተ ክርስቲያናት አሁን የህልውና ስጋት እንደደረሰባቸው ይታወቃል። ምናልባት ከዚህ ጋር የተያዘ ሀሳቦች አንተ እንድታነሳ እድል ስጥ።
መልካም ቀሲስ፣ እንግዲህ ያው ከታሪኩ ጋር ተያይዞ ብዙ ነገር ብለውናል። እንግዲህ እንደሚታወቀው የደብረ ሮሃ ቅዱስ ላሊበላ ከ800 ዓመት በላይ አስቆጥሯል። በ1970ዎቹ በዓለም ቅርስነት ተመዝግቦ ነው ያለው። ምናልባት እንግዲህ ዛሬ ላይ የምናነሳው በተለይ የሰሜን ወሎ ሀገረ ስብከት አሁንም ድረስ ድምፁን እያሰማ ነው ያለው። ይሄ ቅርስ በአደጋ ላይ ነው፣ በስጋት ውስጥ ነው ያለው የሚል ጥያቄዎችን በተደጋጋሚ ሲያነሳ ቆይቷል። አሁንም እንግዲህ እንደ ወትሮ ሁሉ ዘንድሮም ጥያቄ ነው ማለት ነው ይሄ ነገር። እኔ ምናልባት ቀሲስ እንግዲህ ቀደም ሲል እርስዎ ብዙ ነገሮችን አንስተዋቸዋል። ወደ 11 የሚደርሱ አብያተ ክርስቲያናት ናቸው፣ ውቅር አብያተ ክርስቲያናት ናቸው ያሉት። እንግዲህ እነዚህ አብያተ ክርስቲያናት በሁለት መንገድ ችግር ገጥሟቸዋል። አንደኛው በእድሜ ብዛት ነው። በእድሜ ብዛት ጥገና ሳይደረግላቸው ስለቆዩ ማለት ነው። ሁለተኛው ደግሞ በሰው ሰራሽ አደጋዎች ነው። ምናልባት ቀደም ሲል በነበረው የሰሜኑ ጦርነት በርካቶች ድምፅ ሲያሰሙ ቆይቷል። አካባቢው ላይ ከባድ መሳሪያ ድምፅ ሲሰማ ከመንቀጥቀጥ መሬቷ ትንቀጠቀጣለች። ስትንቀጠቀጥ ደግሞ ቅርሱ ላይ ከፍተኛ አደጋ ያደርሳል በሚል እንደውም አደጋ ደርሷልም በሚል በተለያየ ጊዜ መረጃዎች ሲወጡ ነበር።
ሲነገርም ነበር
እንግዲህ የማህበረ ቅዱሳን ቴሌቪዥንም ስፍራ ላይ ያለው እውነታ ምንድን ነው የሚለውን ለተመልካች ሲያደርስ ቆይቷል። ምናልባት አሁንም ባለ ጦርነት ያው ስጋት ቀጥሏል ማለት ነው። ሰላም ሲሆን ያሉ ስጋቶች አሉ። በራሱ በእድሜ ብዛት የመጣው ነገር አለ። በኋላም የምናነሳው ከጥገና ጋር ተያይዞ የምናነሳው ነገር ይኖራል። ምናልባት ቀሲስ እንግዲህ በእድሜ ጠገብ ከመሆኑም የተነሳ በተለያየ ጊዜ የጥገና ስራዎች ሙከራ ተደርገዋል። በግብፃውያንና በጣሊያኖች መሐንዲሶች የተሰሩ ስራዎች አሉ። አንዳንዶቹ ጥሩ ናቸው፣ ቀደም ሲልም የተሰሩ ስራዎች፣ አንዳንዶቹ ደግሞ ጥሩ ያልሆኑ ያ ሊያጠፋ በሚችል መልኩ ታድሶ ነበር ማለት ነው።
የነበረው መልክ ሊያጠፋ በሚችል መንገድ
እንግዲህ አሜሪካንም ቀደም ሲል ለዚህ ቅርስ ወደ 13.7 ሚሊዮን ብር ድጎማ አድርጋ ነበረ። ቅርሶቹ እደሳ እንዲደረግላቸው ማለት ነው። ምናልባት ቀደም ሲል እንዳልኩት እደሳ ሲደረግ አንዳንዱ በተሻለ መልኩ የታደሰ አለ። ቤተ ገብርኤል በጥሩ ሁኔታ እንደታደሰ ይነገራል። ከዛ ውጭ ደግሞ ጉዳት የደረሰበትም አለ። ቤተ አማኑኤል ከታደሰ በኋላ የታደሰበት ቀለም በጣም ከፍተኛ የሆነ ሽታ ያወጣ ነበርና ያ ሽታ የግድ መቅረት አለበት ሲባል ሽታውን ለማስቆም የተካሄደው ምንድነው? ያንን ቀለም መልሶ ማስለቀቅ ነው። እና ያንን ቀለም መልሶ በሚያስለቀቁ ሰዓት ተጨማሪ ጉዳት እንዲከሰት ሆነ ማለት ነው። ምናልባት እንግዲህ በተለይ ከዛ በኋላ ደግሞ በተለያየ ሁኔታ ጥገና ይደረግለታል በሚል እንዳልኩትኝ ቅድም በሰው ሰራሽም አለ፣ ከዛ ደግሞ የተፈጥሮ ደግሞ አለ። በተለይ ክረምት ወራቶች በሚገቡ ጊዜ ከዝናብ ጋር ተያይዞ የተለያዩ ጉዳቶችን እያስከተለ መጥቷል። በተለይ ቅርሱ በእድሜ ብዛት ካለው ነገር አንጻር ማለት ነው። ቀሲስ ምናልባት እንግዲህ በ2000 ዓመተ ምህረት ጥገና ተጀምሯል። እንደሚታወቀው መጠለያም ጭምር ተበጅቶለት በተለይ ከዝናብ ከሚመጣው ዝናብ ለመቋቋም መጠለያ ተሰርቶለታል። አሁን እንግዲህ የሰሜን ወሎ ሀገረ ስብከት የሚለው ይሄ ለመጠለያ የተተከለ ብረት ነው አሁን ድረስ ስጋት የሆነው እንዳይወድቅ ተብሎ ነው ያ የተደረገው መጠለያ የተደረገለት።
እንዳይወድቅ ማለት እኮ ነው።
ግን መጠለያ የተደረገለት ሸራ ይመስለኛል አሁን ለአምስተኛ ዙር ተቀይሯል። በጣም እንግዲህ ከፍተኛ የሆነ ንፋስ አለ። እንደውም የሚሉት ምንድን ነው የአካባቢው ምዕመን አካባቢው ላይ ጥናት በተሰራ ሰዓትና መጠለያው በተሰራለት ወቅት የነበረው ንፋስ መካከለኛ የሚባል ነበረ። አሁን ከቅርብ ጊዜ ወዲህ ደግሞ በጣም ከፍተኛ የሆነ ንፋስ ይነፍሳልና ንፋሱ በሚነፍስ ሰዓት ደግሞ የመነቃነቅ ሁኔታዎች ይታያሉ። በተለይ ደግሞ ብረቶቹ መሰረት የተሰራላቸው አይደለም። እዛው ቤተ መቅደሶቹ ላይ የተገናኙ ናቸው በተለያየ እንትን ቴክኒክ ማለት ነው። ምናልባት እነዛ ከፍተኛ ስጋት እየፈጠሩ ነው ያሉት ነው። እንግዲህ ወደ 10 ሜትር የሚደርስ ብረት ነው። ቀደም ሲል እንዳልኩትኝ እነዛ ብረቶች በተለያየ መልኩ ነው እዛ ላይ የተተከሉት። ሸራው ቀደም ሲል እንዳልኩት ሸራው እየበሰበሰ በዝናብ ምክንያት፣ ከዛ ደግሞ እንደገና ብረቶቹም አንዳንዶቹ ብረቶች እየተንሸራተቱም ጭምር እንዳሉ በተደጋጋሚ እንግዲህ ሲቀርብ ቆይቷል። ምናልባት እኔ ከዛ በኋላ ችግሩን ለመቅረፍ በተለያየ መንገድ ተኬዷል እንዳልኩትኝ ወደ 17 ዓመቱ ማለት ነው እንግዲህ ይሄ እንትን ከተተከለ ማለት ነው። አሁን 2017 ላይ ነን፣ 2000 ላይ ነው የተጀመረው ማለት ነው።
17 ዓመት ማለት
17 ዓመት ማለት ነው። ወደ ኋላ ሂደት ብለን ስንመለከተው ምናልባት እኔ ችግሩ በጣም እየባሰ ሲሄድ የአካባቢው ምዕመን በተደጋጋሚ ቅሬታ ሲያቀርብ ቆይቷል። ቀደም ሲል ቀሲስ ያስታውሱ ከሆነ 2011 ላይ በተለይ በጣም ለቦታው ከፍተኛ ትኩረት መሰጠት አለበት የሚል ሰፊ ንቅናቄ ተጀምሮ መስከረም 27 26 አካባቢ 2011 ዓ.ም ማለት ነው ሰልፍ ሁላ ተካሂዶ ነበረ። ይሄ የተጣለው መጠለያ ተጨማሪ ጉዳት እያስከተለበት ነው እንጂ እየጠበቀው አይደለም የሚል ቅሬታ ተነስቶ ነበር። እንግዲህ በወቅቱ ማለት ነው ይሄ ቅሬታ ከቀረበ በኋላ ለጠቅላይ ሚኒስትር ጽሕፈት ቤት ጭምር ቅሬታ የሚያቀርቡ የአካባቢው ምዕመን ተወካዮች፣ የቤተክርስቲያናት ተወካዮች ወደ ጠቅላይ ሚኒስትሩ መጥተው ነበረ። ከዛም በኋላ ጠቅላይ ሚኒስትር አብይ አህመድ እንግዲህ በስፍራው ተገኝተው ያለው ጉዳት በተለይ የሚባለው ጉዳት ያን ያክል ነው ወይ፣ እንደተባለው ነው ወይ የሚለውን ነገር ጉብኝት ተደርጎ ነበረ። ምናልባት እንግዲህ በፈረንሳይ መንግስት ድጋፍ እንዲደረግ ቅስቀሳ ተሰርቷል። ከዛ በኋላ ጠቅላይ ሚኒስቴሩም እንግዲህ አብይ አህመድ ጠቅላይ ሚኒስትር አብይ አህመድ በስፍራው ከተገኙ በኋላ የግንዛቤ ማስጨበጫ ስራዎቹ በመንግስት በኩልም በባህልና ቱሪዝም ቢሮ በኩልም እንዲሰጥ ተደርጓል ማለት ነው። እንግዲህ ያ ቅስቀሳ ከተደረገ በኋላ የፈረንሳይ መንግስት ስራዎቹ እንዲሰሩ ከ1 ሚሊዮን ዩሮ በላይ መድቦ እንቅስቃሴ ተጀምሮ ነበረ። ምናልባት ያ እንቅስቃሴ ከተጀመረ በኋላ ቀደም ሲል እንዳልኩትኝ የሰላም እጦት በተለይ የዚህ የሰሜኑ ጦርነት የቅርሱ በተፈለገው ጊዜና በተቀመጠለት የጊዜ ርዝማኔ መሰረት እድሳቱ እንዳይከናወን ሆኗል። እንግዲህ ያ እድሳት አሁንም ድረስ እየተከናወነ አይደለም። ቀደም ሲል 2000 ዓመተ ምህረት ላይ እንግዲህ ለመጠበቅ በጊዜያዊነት ለመጠበቅ የተከለለው ያ መጠበቂያ ብረቱ ወይ ደግሞ ሸራው እየበሰበሰ ከዛ ደግሞ ብረቶቹ እየለቀቁ አሁን ያለው ስጋት አሁን ድረስ ያለው ስጋት ደግሞ ምንድን ነው? በተለይ ብረቶቹ እየለቀቁ በሄዱ ቁጥር መቅደሱን የማፍረስ እድላቸው በጣም ሰፊ እንደሆነ ነው እየተነገረ ያለው። ምናልባት እንግዲህ ቀደም ሲል ብዙ ሙከራዎች ተደርጓል ብያለውኝ። አሁን ቤተ መቅደሱ መሀሉ እንደተሰነጠቀ መረጃዎች ሲወጡ ነበር ቀደም ተብሎ ማለት ነው። ያን የሚጠብቀው ያ ዝናብ እየገባ የሰነጠቀውን ለመከላከል ደግሞ በአራት አቅጣጫዎች ውሃው ተሰብስቦ ወደ አንድ እንዲፈስ የሚያደርግ ስራ ተሰርቶ ነበር። ያ ውሃ ደግሞ በቅርሱ የስረኛው አካል ደግሞ ድጋሚ ችግር እየፈጠረ ነው ያለው ማለት ነው። ስለዚህ አሁን ካለው ከዚህ ከሰላም እጦት ጋር ተያይዞ ደግሞ ችግሩ እንደቀጠለ ነው ያለው። ምናልባት ቀደም ሲል እንደገለጽኩትኝ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስም ጭምር የተለያዩ ስራዎች ከዚህ ከቅርስ ጋር ተያይዞ እድሳቱ እንዲፋጠንና አካባቢው ላይ ያለው የሰላም እጦት እንግዲህ ተወግዶ ቅርሱ ከዚህ በላይ ጉዳት እንዳያስተናግድ ተከታታይ ስራዎች እየሰሩ እንደሆነ መረጃዎች ደርሰውናል። የምክክር እንግዲህ ከሚመለከታቸው የመንግስት አካላት ጋር በተለይ የባህልና ቱሪዝም የክልሉ የባህልና ቱሪዝም ቢሮ እንደዚሁም የፌዴራል ባህልና ቱሪዝም ቢሮ አሁን ይሄ ቅርስ ከቤተ ክርስቲያኑ አልፎ የዓለም ቅርስ ነውና እንደ ሀገርም ትልቅዬ ቅርስ ነው ተብሎ ነው ትኩረት የተሰጠው። ምናልባት ብር መመደብ ትኩረት ማግኘቱ 2011 ላይ ነበረ። አሁን የምንገኘው 2017 ዓ.ም ነው። አሁንም ድረስ እንግዲህ ተከታትሎ የመጣው የአካባቢው ምን ጥያቄ ምላሽ ሊያገኝ አልቻለም። እንግዲህ ቅድስት ቤተ ክርስቲያን በጊዜው ከቅዱስ ሲኖዶስ ጀምሮ በተለይ ከዚህ ከ2000 ዓመተ ምህረት ጀምሮ ሰፊ ትኩረት ሰጥቶ ስራ ሲሰራ ነበረ። ከዛ በኋላ መልሶ መቀዛቀዝ መጣ። 2011 ላይ እንዳልኩት ምንም አይነት እንቅስቃሴ የዚህ የእድሳት እንቅስቃሴ ዝም ባለ ሰዓት ደግሞ መልሶ እንዳልኩት መጠለያው ከተሰራ በኋላ ማለት ነው 2011 ላይ ደግሞ ልክ መስከረም ሲገባ የአካባቢው ምዕመን በጣም ከአቅሙ በላይ ሲሆን ሰልፍ ወጥቶ ቅርሱ ጉዳት እያስከተለ ነው። ስለዚህ ነገ ስጋት አለን፣ የሚደግፍ አካል መደገፍ አለበት፣ ቤተክርስቲያኗም ትኩረት ማድረግ አለባት ሲሉ ምዕመናን ጠይቀዋል። ምናልባት እኔ ቀሲስ እንግዲህ ከዛ በኋላ በነበሩ የቅዱስ ሲኖዶስ ምልአተ ጉባኤም በተደጋጋሚ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ጥገና ጋር ተያይዞ የተቋቋመው ኮሚቴ ሪፖርት ሲያቀርብ እናስተውል ነበረ። ከዛ በኋላ እንግዲህ ባለው የዚህ የሰላም እጦት ምክንያት ምንም አይነት እንትኖችም እየቀረበ አይደለም፣ ሪፖርትም እየቀረበ አይደለም። ቅርሱ ያለበት ሁኔታም እየተዘገበ አልነበረም እስካሁን ማለት ነው።
እንግዲህ የሰሜን ወሎ ሀገረ ስብከት ባሳለፍነው ሳምንት በነበረው ስብሰባ ላይ ቅርሱ አሁንም ከፍተኛ አደጋ ላይ እንደሆነ ተናግሯል። ምናልባት እንግዲህ የተጀመሩ ጅምሮች አሉ። አሁንም ድጋሚ ደግሞ ከነበሩት አሰራሮች ጋር ከጸጥታው ኃይል ጋርም ጭምር ሆኖ በመነጋገር ቅርሶቹ አካባቢ ላይ ቀደም ሲልም በሰሜኑ ጦርነት እዛ አካባቢ ላይ ቢያንስ ከባድ መሳሪያ እንዳይተኮስ ከሁለቱም አካላት እየተታኮሱ ያሉ ወገኖች በማናገር ጭምር አባቶች ኃላፊነታቸውን ሲወጡና ቅርሱን ለማዳን ሰፊ ስራ ሲሰራ ቆይቷል። እንግዲህ የመንግስት አካላትም ጭምር አካባቢው ላይ የተኩስ ልውውጥ እንዳይኖር ጥረት እንዲያደርጉ ጥሪዎች ሲተላለፉ ቆይቷል። ያስታውሱ ከሆነ ማህበራዊ ሚዲያ ላይ ጭምር ከፍተኛ ንቅናቄ ሲሰራ ነበር። በተለይ ከባድ መሳሪያ ድምፅ በአካባቢው መሰማት ጀምሯል ተብሎ በአባቶች ከተነገረ በኋላ ሰፊ ቅስቀሳ ተደርጓል። ከዛ በኋላ ደግሞ መልሶ ነገሮች ጋብ ማለት ነገር ታይቶባቸው ነበረ። አሁንም እንግዲህ በአካባቢው ላይ ጦርነት አለ። ስለዚህ የያዙት የውጭ ዜጎችም ጭምር ናቸው እድሳቱንና ያሉት ከዚህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን የተወከሉትም ጭምር አካባቢው ላይ በዚህ ሰዓት በተለይ ያለውን ነገር ሄዶ አይቶ ሪፖርት ማድረግ ይገባል ብለን ነው የምናስበው። ጥገናው ተጨማሪ ወጪዎችም እየጨመረ ነው የሚሄደው። ምክንያቱም በጊዜው በተሰራ ጥናት የነበረው ሁኔታ ታይቶ ነው። አሁን ተጨማሪ ጉዳቶችን እያስተናገደ ነው። እንደተባለው በከባድ መሳሪያ ተኩስ አካባቢው ለረዥም ጊዜ ቆይቷል። እንደዚሁም ደግሞ ተደራራቢ እንግዲህ ማለት ከ17 ዓመት ማለት 17 ዓመት የዝናብ ወቅቶች ነበሩ። እነዛ የዝናብ ወቅቶች ደግሞ የተለያዩ ነገሮች ሲያሳርፉበት ቆይቷል ማለት ነው። ምናልባት ከ2011 ጀምሮ የተረከቡት ይህንን ቅርስ ለመስራት ለማደስ የተረከቡት ደግሞ ፈረንሳዮችም ጭምር ትኩረት ሰጥተው ብዙ ጅማሬዎች ነበሩ። ቀደም ሲል እንደጠቀስ ነው እንግዲህ ግብጾችም ጣሊያኖችም የእድሳት ሙከራ አድርገዋል። የዛን ሰዓት ሲነሳ የነበረው ነገር ምንድን ነው ቀሲስ? በቂ ጥናቶች አለመሰራታቸው ነው። እንግዲህ ቀደም ሲል እንደጠቀስኩትኝ ቀለም ከተቀባ በኋላ ቀለሙ በፈጠረው ሽታ መልሶ ለመፈቅፈቅ በተደረገ ሙከራ ነው ቅርሱ ተጨማሪ ጉዳት ያስተናገደው። ስለዚህ አሁን ያ ነገር እንዳይሆን አባቶችም በተለይ በጊዜው የነበሩ አባቶች ያን ጉዳይ ስለሚያውቁት 2011 ላይ ደግሞ ሲመጡ ሌሎች በቂ ጥናት መደረግ አለበት የሚል ጉዳይ በጣም በሰፊው ተሰርቶበታል ማለት ነው። ስለዚህ ጥናቶች እየተሰሩ ነው ሲባል ቆይቷል። ከዛ በኋላ ጥናቶች እንግዲህ ተሰርተው አልቀው ለቅዱስ ሲኖዶስ ምልአተ ጉባኤም ጭምር ያ ጥናት እንደቀረበና ወደ ስራ እንደተገባ ወደ እንቅስቃሴ እንደተገባ ተነግሮ ነበረ። እንግዲህ ካለፉት ጊዜያቶች ጀምሮ ደግሞ አገሪቷ እያስተናገደች ያለችው ጦርነት አለ። በዛ ጦርነት ውስጥ መሀል ደግሞ ተካሄዱ ስራዎች መሰራት ስላልቻሉ አሁንም ቅርሱ ለተጨማሪ አደጋ እንደተዳረገ ሀገረ ስብከቱ አሳውቋልና እኔ ቀሲስ ምናልባትም እንደው በመጨረሻ ምንድን ነው መደረግ ያለበት? እንዳለፉት ጊዜያቶች የሚዲያ ግብዓት ከመሆኑ በዘለለ እንደዚህ አይነት መረጃ በቅድስት ቤተክርስቲያን ብቻም ሳይሆን የሀገር ቅርስ ነው፣ የዓለም ቅርስነት ተመዝግቧል በዓለም ቅርስነት። ስለዚህ እንደዚህ አይነት የዓለም ቅርስ የሆኑ ቤተክርስቲያኗ ጋር ያሉ ቅርሶቻችንን እንደ ሀገር ምንድን ነው ሀገርስ የሚጠበቅባት እንደ ቅድስት ቤተክርስቲያንስ እንደው ጉዳዩን እንደዚህ በቀላሉ ምንተወው ነገር ነው ወይ? ለአንድ ሀገረ ስብከት ሰተን ወይ ደግሞ ለሆነ ኮሚቴ የሚተው ጉዳይ ነው ወይ? ያ አለመሆኑ ይመስለኛል ተደጋጋሚ ችግሮችን እያስተናገደ ያለውና ምናልባት እርስዎ የሚጨምሩት ነገር ካለ ይህንን የሚመለከተው አካልም እንደው በሚገባው ልክ ትኩረት ሰጥቶ ሀገረ ስብከቱንም በሚደገፈው መጠን ደግፎ ተጨማሪ የሰው ኃይል መደራጀት ካለበት ኮሚቴ መቋቋም ካለበትም ኮሚቴ ተዋቅሮ አሁን ያለው ነባራዊ ሁኔታ የተለየ ስለሆነ ካለፉት ጊዜያቶች አሁን ምክንያቱም ጥናቶችን ለመስራት እንደ ልብ መንገድ መመላለስ ነበር። አሁን ላይ ደግሞ እንደ ልብ ሰዎች ወጥተው የሚገቡበት ጊዜ አይደለም እና ከእሱ ጋርም ተያይዞ ምናልባት ትላንት ያልታሰቡት የጸጥታ አካላትም ጭምር እዚህ ኮሚቴ ላይ ገብተው የጸጥታ አካላቱ ማገዝ ባለበት ደረጃም ማገዝ ያለበትን ነገር ማገዝ ያለበት ይመስለኛል። ቀሲስ እርስዎ ወደሚጨምሩት ነገር እንግባ።
እሺ፣ ያው ቅርሶቹ እንግዲህ ለእኛ ለአማኞች ቅዱሳን መካናት ይሁን እንጂ ለሀገር ደግሞ ያው ቅርሶች ናቸው እንደሚታወቀው እና በዓለም አቀፍ ደረጃ እውቅና ያላቸው እነዚህ አብያተ ክርስቲያናት የደረሰባቸው አጠቃላይ አሁን ያለው ችግርን በዘለቄታዊነት መፍታት የሚቻልበት መንገድ ካልተፈጠረ ነገ የምናጣበት መንገዱ መፈጠሩ ማይቀር ጉዳይ ይሆናል። ይሄ በተለይ ደግሞ አይተህ ከሆነ ከዚህ ከተፈጥሮ ጋር በተያያዘ መንገድ ላይ ከፀሐይና ከዝናብ ጋር ተያይዞ የሚነሳ ጉዳይ ላይ ማለት ያን ያህል ብዙ ነገር ላይ ያስፈልገው ይችላል። በጊዜ የተጠና ጥናት መሰረት ጥናቱ በትክክል መሬት ላይ ወርዶ ቢሆን ኑሮ እስካሁን ድረስ ብዙ ጉዳዮች ላንቸገር እንችል ነበረ። እንደ አንድ ችግር የሚነሳ ብዙ ጊዜ እንዲያውም አይተህ ከሆነ የተጠናው ጥናት ራሱ ተግባራዊ ማድረግ አልተቻለም። በጊዜው ስላልተቻለ ነው ተጨማሪ ችግር ያመጣ። ያ ብቻ አይደለም። እንደገና ደግሞ በጊዜያዊነት ደግሞ እንደ ሙከራ የተቀመጠባቸው ቦታዎችም ጭምር ራሱ እንደ መፍትሄ የቀረበው ጉዳይ ጭምር ችግር የሆነበት አንዱ ወይ ጥናቱ ጋር ችግር ነበረ፣ አሊያም ደግሞ ተግባራዊ የሆነበት ጊዜም ራሱ ማዕከላዊ ያለመሆን ምልክት አድርገው መውሰድ ይቻላል።
ይቅርታ ቀሲስ፣ አዎ ለ5 ዓመት ነው በነገራችን ላይ ይሄ ብረት እንዲተከልና በዚህ 5 ዓመት ውስጥ ለመጠበቅ ነው ተብሎ የተተከለው። እንግዲህ አሁን ቀደም ሲል ስናነሳው እንደነበረው 17 ዓመት አካባቢ ሆነው ማለት ነው ብረቱ ይቀጥል።
አመት ሂደዋል። ስለዚህ ጥናቱ ችግር ነበረበት ማለት ነው። እንግዲህ በተለየ መንገድ ባንተቸውም ግን እንዲታይ ነው የምንጋብዘው እኛ። ምክንያቱም ለ5 ዓመት የተቀመጠ ለ17 እና ከዛ በላይ ዓመት የሚቆይ ከሆነ አንደኛ ብረቱ ሲተከልና አጠቃላይ በዛ መንገድ እድሳት ሲደረግለት የነበረውን አጠቃላይ የቦታውን ማንነት በማያጠፋ መንገድ መሆን ነበረበት። አሁን ቅድም እንዳየነው ነው። አንዳንድ ቦታ ላይ ጥሩ በሆነ መንገድ ሲታደስ፣ አንዳንድ ቦታ ደግሞ የነበረው ማንነት ሊያጠፋ በሚችል መንገድ ነው የሆነው እና የበለጠ ባለሙያዎች ሊናገሩት የሚችል ጉዳይ ቢሆንም ግን የነበረውን አጠቃላይ የአብያተ ክርስቲያናቱ የነበራቸውን አጠቃላይ ሕልውናቸውን በሚያጠፋ መንገድ እድሳት መደረግ እንደሌለበት ይሄ በጣም በአጽንኦት ነው ሊሰጠው የሚገባ። እኔ በነገር ላይ ሀገረ ስብከቱ ማድነቅ እፈልጋለሁ። ለምን ካልከኝ ሳያቋርጥ ነው ብዙ ጊዜ ጉዳይ የሚያቀርበው። ቀደም ባለ በነበረ ጦርነት እንኳ የሰሜኑ ብትመለከት ወደ ቦታ አካባቢ ቀርበው እንዳይታኮሱ ወይም ደግሞ ጦርነት በዛ መንገድ እንዳይመጣ በቀረበ ሀሳብ ሁለቱም ተደማምጠው ተስማምተው ጉዳዩ የሚርቅበት አጋጣሚ የተፈጠረ ነበር። በጣም ይሄ ደስ የሚያሰኝ አንዱ ቅርሱ የተረፈበት መንገድ ነው። እንዳየሁ ነው። በአካባቢ ከባድ መሳሪያ ድምፅ በተሰማ ቁጥር ቦታዎቹ አብያተ ክርስቲያናቱ ይሄ የመንቀሳቀስ ወይም ደግሞ የመናወጥ መንገድ ስለሚያጋጥማቸው የመሰንጠቅ አደጋ ይመጣል። ብዙ ጉዳይ ነው የሚሆነውና ያንን ሳይመጣ ቀርቷል። አሁን ግን ሀገረ ስብከቱ ባቀረበው መልእክት ባስተላለፈው መልእክት መሰረት እንደ ሀገርም ጭምር ነው ጉዳይ መታየት አለበት ባይ ነኝ አሁን። ምክንያቱም ቀደም ባለ ጊዜ ላይ ወደ 1 ሚሊዮን ዩሮ አካባቢ ላይ የተመደበለት ከሆነ ያ ገንዘብ የታለ ብለን መጠየቅ የምንችልበት አቅም ባይኖርም ግን በተለየ መንገድ ደግሞ መጠየቅ አለበት። ቢያንስ ቢያንስ እንደ ሀገር ነው ቅርሱ። ምክንያቱም የፈረንሳይ መንግስት ማገዝ የሚችልበትን መንገድ አመቻችቷል። ከዛ በኋላ እንደ እንቅፋት ሆኖ የቀረቡ ሀሳቦች ደግሞ አሉ። ያንን ግምት ውስጥ ታስገባውና ግን ቅርሱን ለማደስ የሚችል አካል በትክክል ፍላጎቱ ቢኖር፣ አመችነቱ ቢኖር፣ እንዲሁም ደግሞ ግብአቱ ምኑ ምኑ አጠቃላይ ከሰው ኃይል ጋር ተያይዞ ያለ ጉዳይ መፍትሄ ቢያገኝ ኑሮ ለማደስ የሚያስቸግር ወይም ደግሞ እምቢ አይታደስም የሚል አካል አለ ብዬ አላስብም። ምክንያቱም በዛም ያለው በዚህ አጠቃላይ ያው እንደ አንድ ቅርስ አድርጎ የማየት ልምምዱ ስላለ ማለት ነው። ስለዚህ እኔ በሁለት መንገድ ብናየው ጥሩ ነው ባይ ነኝ። አንደኛ ከሀገር በላይ ቦታው የኛ የቤተክርስቲያናችን ቅዱሳን መካናት ስለሆኑ ቦታዎቹ፣ ስለዚህ ጉዳይ ለቅዱስ ሲኖዶስ ቀርቦ ዓለም አቀፍ ተቋማት አሉ፣ ማገዝ የሚችሉ ተቋማት ይኖራሉ። ለተቋማት ማቅረብ የሚቻልበት አቅም እንደ church እንደ ቤተክርስቲያን ሆኖ ቢቀርብ መፍትሄ የሚገኝለት፣ መንግስት ብቻ ጉዳይ እንዲመለከተው ማድረግ በቂ ነው ብዬ አላስብም እኔ። ስለዚህ እሱ እንዳለ ይሁንና ግን በበላይነት ደግሞ ቤተክርስቲያን ጭምር ጉዳይ በተለየ መንገድ ማየት አለባት ብዬ አስባለሁ። እንዲያውም ለቀጣይ ጊዜ ራሱ ቀርቦ ወይም ደግሞ ለቋሚ ሲኖዶስ ራሱ ቀርቦ የሆነ መፍትሄ መምጣት የሚችልበት መንገድ ቢፈጠር ጥሩ ነው። ለምሳሌ አሁን ማደስ ባለብን ጊዜ፣ መንከባከብ ባለብን፣ መጠበቅ ባለብን ጊዜ ሳናድስ ሳንከባከብ ቆይተን ቀርተን ቢፈርስ ቁጭት ይፈጥርብሃል። እውነት ለመናገር የሚቻለን ያህል እኮ አድርገህ ራሱ ብታጣው ያም ያህል ላይሆን ይችላል። ምክንያቱም የሚጠበቅብህ ስለምታደርግ ማለት ነው። አሁን ግን የሚጠበቅብን ነገር ራሱ ማድረግ የምንችልበት አቅም እንዲመጣ ጉዳዩ የሁሉም ጉዳይ እንዲሆን መጋበዝ ይፈልጋል። በአንድ ሀገረ ስብከት ብቻ ታጭቆ መቅረት የለበትም ነው። ስለዚህ የሁሉ ጉዳይ ደግሞ እንዲሆን ለቋሚ ሲኖዶስ ቢቀርብና ጉዳዩ ከዛ ደግሞ በሚፈለግበት ደረጃ ልክ ደግሞ መፍትሄ ሊያመጣ በሚችል ልክ ቢመራ የሆነ ነገር የሚገኝ ነው የሚል ሀሳብ ምኞት አለ። ሁለተኛ ደግሞ እንደ ሀገር ነው። እንደ ሀገር ደግሞ እንግዲህ ስም ባንጠቅስም ግን ቅርሶችን የመንከባከብ የመጠበቅ ግዴታ ያለባቸው ተቋማት አሉ ኢትዮጵያ ውስጥ አይደለም። እነዚህ ተቋማት እነዚህ ቦታዎችን ያሉ አጠቃላይ አደጋዎችን ተፈጥረው በኋላ ከማዘንና ሪፖርት ከማቅረብ ይልቅ እንደ አንድ ተቋም ቅድመ ስጋት የሚባል አለ። መቼም አንድ ጉዳይ ከመፈጠሩ በፊት ቀድሞ ጉዳዮቹን forecast ታደርጋለህ ወይም ደግሞ ተነብያለህ አይደለ? ስለዚህ ያንን እንደ አንድ ተቋም ማየት የሚችሉበት እድል የላቸውም ወይ? ቢያንስ ቢያንስ እነዚህ ተቋማት ማየት ካልቻለ እንዲያዩ መጋበዝ ደግሞ አለብን አይደለ? ስለዚህ ሀገረ ስብከቱ የጀመረው ጅማሮ ወደ ላይ ጭምር ነው ማውጣት ያለበት የሚል አኳኋን አለን። እነዚህ ተቋማት በአብያተ ክርስቲያናቱ ያለው አጠቃላይ ስጋት በተመለከተ ቢመለከቱ፣ ምክንያቱም ሀገር ገቢ ከምታገኝባቸው መንገዶች መካከል በቀዳሚ የሚነሳው እንደሚታወቀው ቱሪዝም ነው አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት ሊያዩ የሚመጡ የውጭ ሀገር ዜጎች ሲመጡ በሚገኘው ነው መቼም መንግስትም survive የሚያደርገው፣ ህልውና የሚያስጠብቀው፣ በተጨማሪ ደግሞ ለሰራተኛም ለምን ደሞዝ የሚከፍለው ከዛም ጭምር ነው። መቼም ቤተክርስቲያን ነው የምትጠቅም የሚል ሀሳብ አይደለም የምንይዘው አይደለም። ስለዚህ መንግስትም ጭምር እንደ ሀገር ጥቅም የሚያገኝበት ጉዳይ ከሆነ ይሄ ጥቅም የሚያገኝበት ጉዳይ ከጊዜ በኋላ ሊያጣው ጭምር እንደሚችል ቢያስብ ጥሩ ይመስለኛል እኔ። እና ጉዳዩ ንቀው ባይተውት ጥሩ ነው። የሀገር ቅርስ ነው፣ ዓለም አቀፍ ቅርስ ነው። ሊያግዙ የሚችሉ ተቋማትም ጭምር ስለሚኖሩ በመንግስትም ደረጃ ደግሞ ጉዳዩ እንዲታይ መጋበዝ ቢቻል የሚል አኳኋን አለኝ። ከዛ ውጭ ግን የሁላችን ድርሻ የሁላችን ጉዳይ ስለሆነ ጉዳዩ በተለይ አቅም ያላቸው በዚህ ጉዳይ ላይ በሙያው ላይ በዘርፉ ላይ ደግሞ ሙያ ያላቸው ባለሙያዎችም ጭምር የበለጠ ስለ ገዳሙ ወይ ስለ አብያተ ክርስቲያናቱ ድምፃቸውን ቢያስተጋቡ ውጤት ተኮር ስራ ሊመጣ ይችላል የሚል ስሜት አለኝ በእኔ በኩል።
መልካም ቀሲስ፣ ወደ ቀጣይ አጀንዳችን እንግባ።
መልካም እሺ።
እንግዲህ በኢትዮጵያ ታሪክ ይመስለኛል ቀሲስ እንግዲህ እርስዎም ያግዙኛል። በህትመት ሚዲያ በተለይ በመጽሔት በኩል ትልቅ እድሜ ያስቆጠረች መጽሔት ነች አይደለ ሐመር። ምናልባትም እንግዲህ በአገሪቷ ውስጥ ባሉ እንቅስቃሴዎች ከዛ ደግሞ ከዚህ ከህትመት ቴክኖሎጂ ጋር ተያይዞ በተለያየ ጊዜ ለብዙ አንባቢያን የሚደርሱ መጽሔቶች፣ ተወዳጅነት የነበራቸው መጽሔቶች ብዙም ሳይሄዱ የሚከስሙ ነበሩ። ከዛም ደግሞ ብዙ ዓመት ማስቆጠረው በጣም ብዙዎቹ ከስመዋል እና ሐመር መጽሔት እነዛን ሁላ ጊዜያቶች እያለፈች ዛሬ ላይ ደርሳለች። ምናልባት እንግዲህ አሁን አሁን በቤተ ክርስቲያናችን ቀደም ሲል ጀምሮ ማህበረ ቅዱሳን በቤተ ክርስቲያናችን የሚከሰቱ አበይት የሆኑ ጉዳዮችን በተለይ ጠረፋማ አካባቢ ላሉ ምዕመናን ጭምር የሚያደርስበት ትልቅ መንገድ ሆኖ ቆይቷል እና ምናልባት አሁንም በዘመናችን ቅድስት ቤተ ክርስቲያን የተለያዩ ፈተናዎች ውስጥ ስትገባ እነዛ ፈተናዎች ውስጥ እንደው በምን መልኩ ነው እዚህ ፈተና ላይ የደረሰችው ቅድስት ቤተ ክርስቲያን፣ ከዚህ ፈተናስ እንዴት መውጣት መቻል አለባት የሚሉ ጉዳዮችን የሚያመላክቱ የተለያዩ ጉዳዮችን ስታስነብብ ቆይታለች። ምናልባት እንግዲህ ቀሲስ በተለይ በያዝነው የህዳር ወር እትሟ የተለያዩ ጉዳዮችን ይዛ መጥታለች ሐመር መጽሔትና እንዴት አገኙት?
አዎ፣ የሐመር መጽሔት በተመለከተ ብዙ ጊዜ ስናነሳው ነበር። ይሄ በተለይ እኔ በዚህ በህትመት ጋር በተያያዘ የሚሰሩ ተቋማትም ጭምር መሸለም ያለባቸው አንዱ ስራ ከተባለ ሐመር ነው ብዬ አስባለሁ። እኔ ብዙ ጊዜ ስለሚወጡ ጉዳዮች እና ሳይቋረጥ ለ31 ዓመታት በዚህ ልክ የወጣ መጽሔት እንግዲህ ሐመር ነው እንግዲህ የምናውቀው። ከዛ ውጪ የለም። ብዙዎቹ ይጀምራሉ፣ በተለያየ መንገድ ያቋርጣሉ ከነ እክሉ። ሐመር ግን አጠቃላይ የቤተክርስቲያን ሀገር አቀፍ፣ ዓለም አቀፍ ጉዳዮችም ጭምር እየተነሳ ሰዎች ማንበብ የሚችሉበትን ግንዛቤ መጨመር የሚችሉበትን መንገድ የሚፈጠር ነው። ከዛ በተጨማሪ ደግሞ እንደ ሀገር ከግብረ ገብነት ጋር የሚያያዙ እንደ ቤተክርስቲያን ደግሞ የቤተክርስቲያን ሕልውና ሊያስቀጥሉ የሚችሉ ጉዳዮችም ጭምር የሚነሳበት ትልቅ መጽሔት ነው። በተለይ በዚህ በህዳር ወር ደግሞ በጣም ለውይይት ሊጋብዙ የሚችሉ ጉዳዮች የተነሳበት ነው። ከመልእክቱ ብንጀምር በተለይ በቤተክርስቲያን ዙሪያ ላይ አጠቃላይ ያሉ የብልሹ አሰራር ጋር ተያይዞ ከዘረኝነት ጋር የሚያያዙ ጉዳዮችን የሚጸየፍ ብርቱ የሆነ አገልጋይ ከመፍጠር ጋር ተያይዞ ምን ጉዳይ ማተኮር እንዳለበት የተነሳበት መንገድ አለ። በኋላ አንተ ስለምትመለከተው እንደ ሀሳብ ብቻ አነሳለሁ እኔ። እንዲሁም ደግሞ ከዛ ይልቅ በትምህርት ሃይማኖት አምድ ስር ደግሞ እንደዚሁ አሁን በዚህ በ social media ላይ እንደምንመለከተው በጣም ለውይይት ለክርክር ከቀረቡ ርዕሰ ጉዳዮች መካከል አንዱ ስለ ኢየሱስ ክርስቶስ ነው አይደለ? ስለዚህ የኢየሱስ ክርስቶስ ስለ ኢየሱስ ክርስቶስ ቤተክርስቲያን ማን ብላ እንደምታምነው፣ ቤተክርስቲያን ስለ ክርስቶስ ያላትን አቋም ምልከታ ምን እንደሆነ ደስ በሚል መንገድ ተቀምጧል። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስን የምታመልክ አምላኳ፣ መሪዋ፣ ጌታዋ ራሷ እንደሆነ የተቀመጠበት ሀሳብ አለ። እሱ በኋላ አንተ ትዳስሰዋለህ። ከዛ በተጨማሪ ደግሞ በዚህ በአብይ ጉዳይ አምድ ስር ደግሞ በዚህ ከንዋይ ጋር በተያያዘ ወይም ደግሞ ከገንዘብ ጋር በተያያዘ አጠቃላይ የክህነት አገልግሎታችን ፈተና ውስጥ እንደወደቀ ማዕከል አድርጎ ራሱ ቤተክርስቲያናችን ገንዘብን manage ማድረግ የምትችልበትን መንገድ በተመለከተ ማደግ እንዳለበት መዘመን እንዳለበት የተነሱ ሀሳቦች አሉ። እሱም የሚታይ ጉዳይ ይሆናል። በአራተኛ የቀረበ ጉዳይ ደግሞ ስለ ነጋዋ ቤተክርስቲያን የቀረበው። እንደሚታወቀው እንግዲህ ቤተክርስቲያን ትናንት አላት፣ ዛሬ አላት፣ ነገ ደግሞ አላት አይደለ? ከነ መከራ ከነ ፈተና ነገ መቀጠሉ አይቀርም። ስለዚህ ነገ ያላት አጠቃላይ ሁኔታ በተመለከተ ደግሞ የነገ የቤተክርስቲያን አገልግሎት ሊያስቀጥል የሚችል እንቅስቃሴ መካከል አንዱ በየከፍተኛ ተቋማት የሚማሩ ተምረው የሚመረቁ የግቢ ጉባኤ ተማሪዎች ናቸው። ስለዚህ የከፍተኛ ትምህርት ተቋማት ኦርቶዶክሳውያን ምሩቃን በተመለከተ ለቤተክርስቲያን ያላቸው አስተዋጽኦ በነገ ላይ ምንድን ነው የሚለው ሀሳብ የተነሳበት የተዘከረበት ሆኖ አግኝቼዋለሁኝ። አንዳንድ ጉዳዮች ማየት ይችላለን። ወደ አንተ አልፋለሁ።
መልካም ቀሲስ፣ እንግዲህ በእርግጥ ቀደም ሲል ያነሷቸው ሀሳቦችን እና የያዘችው ተጨማሪ በርካታ ሀሳቦችን ነው፣ ግን ለውይይት ይመቸን ዘንድ ነው እነዚህን ጉዳዮች ነጥለን ያወጣ ነው። በተለይ እንግዲህ ቀደም ሲል እርስዎ ሲያነሱት እንደነበረው ከመልእክት ጀምሮ አብይ አምድ ስር የተነሱ በተለይ እንደ ቤተ ክርስቲያናችን አሁን ያለንበትን ወቅታዊ ሁኔታ ያገናዘቡ መልእክቶች ተላልፈዋል። ምናልባት እንግዲህ እንደ መልእክት ሲተላለፍ በተለይ ከዚህ ከዘረኝነት ጋር ተያይዞ ከብልሹ አሰራር ጋር ተያይዞ ቅድስት ቤተ ክርስቲያናችን እንደው እንደ አሁንም ስሟ ሲነሳ ሰምተንም አይተንም አናቅም በእድሜያችንና በጣም በሰፊው በተለይ በየሀገረ ስብከቶች በጣም ውስብስብ የሆኑ ብልሹ አሰራሮች እንዳሉ በተለያዩ የሚዲያ አማራጮች ስንሰማቸው ቆይተዋልና እነዚህ ጉዳዮችን ደግሞ የሚያባብሱ ምክንያቶች አሉ። በተለይ ብዙዎቻችን ዳሮነን እንደው አይ እንደዚህ ያደርጋሉ፣ አይ እንደዚህ ይሆናል፣ እንደው ቤተክርስቲያን በጣም ያሳዝናል ያሏት አገልጋይ በማለት ብቻ የምናልፈው ጉዳይ መሆን የለበትም ነው። ምናልባት እንደዚህ አይነት ጉዳዮች በማዘን ወይ ደግሞ አሁን በምናገኘው በማህበራዊ ሚዲያ እንደ የተሰማንን ስሜት ብቻ በመጻፍ የሚሆን ነገር አይደለም። ስለዚህ ሁላችንም ተገቢ ስራ መስራት አለብን ነው እያለች ያለችው ሐመር መጽሔት። ምናልባትም እነዚህ ተገቢ ስራዎች ምንድን ናቸው? እንደ ምዕመናን ምንድን ነው የሚመለከተኝ ጉዳይ? እንደ አንድ የቤተ ክርስቲያን አገልጋይነቴ፣ እንደ አንድ የቤተ ክርስቲያን መምህርነቴ፣ እንደ አንድ የቤተ ክርስቲያን ካህን ምንድን ነው ከኔ የሚጠበቀው? ከዚህ ከሚባሉት ብልሹ አሰራሮች፣ ከሚነገርላቸው የዘረኝነት ጉዳዮች እኔ ራሴ ጸድቻለሁ ወይ? ወይስ ደግሞ እኔ ምንድን ነው የሚመለከተው ከዚህ ውስጥ ብሎ ለመለየት ሐመር መጽሔትን እንዲያነቡ ነው የምንጋብዘው። እንግዲህ ብዙ ነገር ስለጠቆመች ከኛ የተሻሉ አባቶችም መልእክታቸውን ያስተላልፉበት ስለሆነ ማለት ነው። ምናልባት እዚሁ ላይ ቀሲስ እንግዲህ ጠቆም አድርገን ለማለፍ ያክል ላለፉት ጊዜያቶች ቤተክርስቲያናችን ፈተና ውስጥ በነበረበት ጊዜ ከፈተና ውስጥ የምንወጣበትን ነገር ሳይሆን ለፈተናዋ ተጨማሪ ፈተና የምንሆንባቸውን አጋጣሚዎች በተለያየ ሁኔታ ስናይ ቆይተናል። በተለይ አሁን ላይ ያለው ዘመን አመጣሹ ይሄ የማህበራዊ ሚዲያ የትስስር ገጽ ለዚህ ፈተና ተጨማሪ ፈተና እንድንሰጥ እድል እየሰጠን ነው የሚገኘውና ቤታችን ቁጭ ብለን በእጆቻችን ስልኮች ተጨማሪ ፈተናዎችን እናመጣለን እንጂ የመፍትሄ አካል በመሆን እነከሌ የመፍትሄ አካል ነበሩ ብለን ወይ ደግሞ እነከሌ ጥናት አቅርበዋል የሚባሉ ሰዎች በጣም ጥቂቶች፣ በጣም ጥቂቶች። በቃ ለነከሌ የምንተወው ጉዳይ እንደዚህ አይነት ፈተና ሲመጣ አይ መምህር እከሌ እንደዚህ ያደርጋል፣ እንደዚህ የመፍትሄ አቅጣጫ ይጠቁማቸዋል እኮ ለዚህ ጉዳይ የህግ ባለሙያ ነው ይሄንን ምላሽ የሚሰጠው የሚለውን ጉዳይ እየተውን መተናልና ትላንትና በተለይ ደግሞ ከዚህ ከህገ ወጥ ሲመት ጋር ተያይዞ በነበሩ ነገሮች የህግ ባለሙያዎች ቀርበው ለጊዜው ቤተክርስቲያን ከገባችበት ፈተና ለማውጣት ከፍተኛ ርብርብ ሲያደርጉ ነበር። ልክ እንደዛ ሁሉ ዛሬ ላይ በየጎኑ የቆምን በየሙያ መስካችንም ሊሆን ይችላል፣ እንደ ምዕመንም ሊሆን ይችላል። በተለያዩ አጋጣሚዎች ግን ቤተክርስቲያንን እንዴት ገብተን አሁን ካለንበት የዘረኝነትና በተለይ ብልሹ አሰራር መውጣት መቻል አለብን የሚለው ነገር ዝርዝር ነገር ይዛ አለችና እሱን ማንበብ ይገባል ነው የምለው። እንደው በመቀጠል ቀሲስ እዚህ ላይ እርስዎ ይጨምሩልኛል ብዬ ነው የማስበው።
አዎ፣ በዚህ ጉዳይ ላይ ሀሳቡ ቃል በቃል ብንመለከተው እንዲያውም አሁን ከማይጠፋ ዘር እንደተወለድን በምትናገር ቤተክርስቲያን ላይ በሚጠፋ ዘር ራሳቸውን አቁመው በተለያየ ሀሳብ እርስ በርሳቸው የሚፋተጉ አገልጋዮችን ከጊዜ ወደ ጊዜ እየጨመሩ እንደመጡና የተፈጠረው ችግር በፍጥነት መፍታትን ጭምር እንዳልተቻለ ነው የቀረበው ሀሳቡ ላይ። የገጠመን ችግር ደግሞ መፍታት ካልተቻለ ምን ያህል ደግሞ ነገ ዋጋ ሊያስከፍለን እንደሚችል እንደ ተቋም ደግሞ እንደ ቤተክርስቲያን ከዚህ ባለፈ ደግሞ እንደዚሁም በእግዚአብሔር ፊት ደግሞ ምን ያህል ሊያስቀጽፈን እንደሚችል ወይም ደግሞ ቁጣ ሊጨምርብን እንደሚችል የታየበት ጉዳይ አለ እና አንተ እንዳልከው ነው ማለት ብዙ ነገሮቻችን በማዘን በሀዘኔታና በንግግር ብቻ የሚፈቱ ጉዳዮች አሉ ማለት ተግባራዊ ጉዳዮች የሚፈልጉ ናቸው። እንደዚህ ጊዜ ወስደን የምንሰራቸው ጉዳዮች ናቸው እና እውነት ለመናገር በዚህ ጉዳይ ላይ የታየበት መንገድ ያም ያህል ብዙ አይደለም። የተሞከሩ ሙከራዎች አሉ፣ የተሰሩ ስራዎችም አሉ። ያም ያህል አጥጋቢ ደግሞ አለ። መሰረታዊ የሚባል ለውጥ ለማምጣት የሚያስችል ምንም አይነት የተለየ ጉዳይ አልቀረበም እስካሁን ድረስ እንግዲህ እኔ እስከማውቀው እስከምረዳው ቀርቦ ከሆነ ምናልባት እናያለን፣ ግን መፍትሄ ደግሞ አልመጣም። ስለዚህ በቀረቡ ጉዳዮች ላይ መፍትሄ ሊያመጣ በሚችል አኳኋን ጉዳይ አልተጠናም፣ አሊያም ደግሞ በቂ የሚባል ጉዳይ አልቀረበም ማለት ነው። ከሁለቱ አንዱ ነው የሚሆነው። ስለዚህ ቀጣይ ባለው መንገድ ላይ የቤተክርስቲያናችን ሐዋርያዊ ተልእኮ ስለሚያደናቅፍ ልክም ስላልሆነ የቤተክርስቲያኒቷን መልክ የሚያሳይ የሚገልጽ ስላልሆነ መስተካከል መታረም አለበት። ስለዚህ ማረም፣ ማስተካከል፣ ማቃናት የምንችልበት አቅም እየገነባን ካልሄደን ጉዳዩ የበለጠ ነው ዋጋ የሚያስከፍለን። እንደ ሀገር በሌሎች የእምነት ተቋማት የሚያስተችን የሚያስነቅፈን፣ ለዚህ ጉዳይ ምቹ የሚሆኑ ደግሞ የፖለቲካ ፓርቲዎች ደግሞ አሉ በሀገራችን ላይ ለዘር ጉዳይ ምቹ የሚሆኑ፣ ለእነሱ ጭምር ነው መንገድ የምንሆነው። እንደሚታወቀው እንግዲህ በኢትዮጵያ ታሪክ ላይ በተለይ ባለፉት 30 ዓመታት ወደዚህ ብትመለከት የሌላው ብናቆየው በመንግስት መሪዎች ወይም ደግሞ በፖለቲካ ዓለም የሚታወቁ ግለሰቦች የሚመሯቸው የእምነት ተቋማት ቁጥራቸው እየበዛ መጥቷል። እና አንዱ ክፍተቱ ዘር ነው። የሚገርምህ ከዚህ ከዘር ጋር በተያያዘ መንገድ ነው፣ ወይም ደግሞ ከዘረኝነት ጋር በተያያዘ መንገድ ነው። ወደኋላ ደግሞ መለስ ካለ ግን ለምሳሌ አሁን የጀርመን ሚስዮናውያን ወደ ኢትዮጵያ የገቡበት አንዱ መንገድ ዘር ነበር እንደሚታወቀው። ስለዚህ ቦታ ባይጠቀስም በአንድ ቦታ ላይ ራሳቸው የገለጡበት ያሳዩበት በወንጌል ስም መጥተው የተስፋፉበት መንገድ ስትመለከት ዘረኝነት ነው። እንዲያውም አንዱ እኮ እንደ ሀገር የምንቸገርበት ጉዳይ አንዱ ይሄ ጉዳይ አይደለም ነው። እየተለያየን እየለያየን ያለ አንድ የነበረች ሀገር በተለያየ መንገድ አሁን ምጥ ውስጥ እንድትገባ ያደረጋት ጉዳይ ከተባለ ዘረኝነት ነው። እና ዘረኝነት ላይ እንደ ክርስቲያን ጭምር ነው መዋጋት ያለብን የሚለው ሀሳብ መነሳት አለብን። ንቀን የምንተወው ጉዳይ አይደለም። እያንዳንዱ ሰው መጸየፍ ያለበት ጉዳይ ነው። ለዚህ ሰው ከማይጠፋ ዘር እንደተወለደ ማመን አለበት። ስለዚህ ክርስቲያን ማለት ነው። ስለዚህ ከማይጠፋ ዘር እንደተወለደ የሚያምን ሰው በሚጠፋ ዘር ላይ ራሱን አያቆምም። ማይካዱ ጉዳዮች አሉ። እያንዳንዳችን የመጣንበት ማህበረሰብ አለ። ግን የመጣንበት ማህበረሰብ እንደ መንገድ ነው የሚታየው እንጂ እንደ ዋና አካል የሚታይ አይደለም አይደለ? በተለይ ለክርስቲያን ደግሞ አካሉ ራሱ ክርስቶስ ነው አይደለ? ስለዚህ በአብ በወልድ በመንፈስ ቅዱስም የሚጠመቅና የተጠመቀ ክርስቲያን የእግዚአብሔር ልጅ መሆን የሚችልበት ማንነት ሲያገኝ ሲቀበል ከዚህ የሚበልጥ ጸጋ የለም አይደለ? በቤተክርስቲያናችን አስተምህሮ ከልጅነት በላይ የሚበልጥ ጸጋ የለም። ስለዚህ የሚበልጠው ነገር ሰው አግኝቶ የሚያንሰው ነገር ላይ እንዲያተኩር ያደረገ ጉዳይ ምንድን ነው ከተባለ አንዱ የትምህርት ማነስ ነው። ስለዚህ አጠቃላይ ካህናት የንስሐ ልጆቻቸው፣ መምህራን ደግሞ እንደዚሁ በጥልቀት ዘረኝነትን የሚጸየፍ ትውልድ ሆኖ እንዲመጣ፣ እንዲያድግ፣ እንዲወጣ፣ እንዲገለጥ ማድረግ የሚቻልበት አቅም ስላልተፈጠረ ጭምር ነው በዚህ መንገድ የመጣ የሚለው ማየት የሚያስፈልግ ጉዳይ ነው። ስለዚህ ነገሩ እንዲሁ በተናጠል አይተን ብቻ የምናልፈው ጉዳይ አይደለም። በዚህ ጉዳይ የሚመለከታቸው አካላት አሉ፣ መሪዎች አሉ፣ አባቶች አሉን። በተደጋጋሚ ጉዳዩ ይነሳል። ግን የተነሳ ጉዳይ መፍትሄ ሊያመጣ በሚችል ተግባራዊ ነገር ግን ሲታይ ሲገለጥ አናየውም። ደግሞ እንደምትመለከተው ነው ለሲመት ሊበቃ በሚችል አኳኋን ጭምር ነው ይሄ ዘረኝነት ዋጋ ያስከፍላል አይደለ? ለዚህ በኮታ ነው። እንዲያውም እኮ ጵጵስና በኮታ መሆን የሚችልበት እድል ነበር የፈጠረው። ከዚህኛው ዘር የሚያህል ቁጥር ከዚህኛው ዘር በሚል ማለት ይሄ በቤተክርስቲያን ታሪክ የሌለ አይደለ? በ church history ውስጥ የሌለ፣ በቤተክርስቲያን ቀኖና ውስጥ የሌለ፣ በምንም ውስጥ ድጋፍ የሌለው እና አጸያፊ የሆነ ጉዳይ ገልጦ አፍጥጦ የመጣበት ዋነኛ ምክንያት መጋፈጥ ቀድመን ባለመቻላችን ምክንያት እንደሆነ ማሰብ ያስፈልጋል። ሁላችን የመፍትሄ አካል መሆን የሚችልበት አቅም መገንባት አለብን። የሚጀምረው ግን ከመጸየፍ ነው።
እንግዲህ ከዚሁ ጋር የተያያዘ ነው። በተለይ አብይ ጉዳይ አምድ ስር የተጻፈውም ወርቅን የሚወዱ ይነቀላሉ በሚል ርዕስ ነው እንግዲህ እየተጻፈው። ይሄንን ጉዳይ ነው በተለይ አሁን ቀደም ሲል እርስዎ ሲያነሷቸው የነበሩ ሀሳቦች በብዙ ይነሳሉ። እንግዲህ አሁን አንዳንድ የቤተ ክርስቲያናችን አገልጋዮች እንደ መንፈሳዊ መሪነት ሚናቸው መወጣት ሳይሆን በተለያዩ አዙሪት ውስጥ ነው ያሉት። በፖለቲካ አዙሪት ውስጥ ያሉ አሉ። ልክ እንደ ቢዝነስ ሰው የሚንቀሳቀሱ አንዳንድ የቤተ ክርስቲያን አገልጋዮች አሉ። ምናልባት እንግዲህ ላለፉት ጊዜያቶች በተለያዩ ሀገረ ስብከቶች የመጡ ነገሮች ስናይ በተለይ ከዚህ ከብልሹ አሰራር ጋር ተያይዞ ለሚነሱ ነገሮች የሚወረወሩ ቃላቶች ጭምር በጣም እጅግ በጣም ብዙዎችን ኦርቶዶክሳውያን አንገት ያስደፉ ያሳፈሩም ጭምር ብዙ ነገሮችን አይተናል። አሁንም ድረስ እንግዲህ በዚህ በተለይ ከዚህ ከገንዘብ መሰብሰብ ጋር ከጥቅም ጋር ራሳቸውን ያስተሳሰሩ የቤተክርስቲያን አገልጋዮች አሉ። ሐመር መጽሔት ደግሞ ይሄንን ስታነሳ ዝም ብላ አይደለም ያነሳችሁ፣ በመረጃ ነው የምትሞግተው።
መሬት ላይ ያለው እውነት ነው።
መሬት ላይ ያለውን ሁኔታ አጣርቶ በመረጃ ነው ይዛ የወጣችሁ ሐመር መጽሔት ማለት ነው። በተለይ የዚህ የካህናት ቅጥር ዝውውር፣ የስለትና የምጽዋት ገንዘብ ይሄ አስተዳደሩን በተመለከተ እንደዚሁ ከዚሁ ከብልሹ አሰራር ጋር የተያያዙ በርካታ ሰዎች እንዳሉ እየተነገረ ነው። ስለዚህ እያንዳንዱ ሀገረ ስብከት ቢፈተሽ እንደዚህ አይነት ነገሮች አሉ ማለት ነው። ስለዚህ ሐመር መጽሔት በተለይ መረጃዎችን በማሰባሰብ እንደዚህ አይነት ስራ ውስጥ የገቡ፣ የፖለቲካ ዙሪት ውስጥ ያሉ፣ እንደ ቢዝነስ ሰው ራሳቸውን የሚያዩ፣ በተለይ ከዝውውር ጋር ከቅጥር ጋር ተያይዞ ቀሲስ ከፍለው አሁን ቀደም ሲል በነበረን መረጃ እኮ ከፍለው ከዚህ በፊት አንድ አገልግሎት ውስጥ ገብተው ወደ ሌላኛው አገልግሎት ለመዘዋወር ተጨማሪ ገንዘብ ሲጠየቁ ቤተክርስቲያኗ ገንዘብ ትጠይቃለች ብለው የወጡ ሰዎች አሉ፣ ወይም አገልጋዮች አሉ። እነዛ አገልጋዮች ቀሲስ ገንዘቡ ስለሌላቸው ነው እንጂ ቅሬታ ሊያቀርቡ የመጡት ገንዘቡ ሲኖራቸው መጀመሪያ የአቅማቸውን ያክል ከፍለው ገብተዋል። ስለዚህ እነዚህ የቢዝነስ ሰዎች ወደ መሆን ተቀይረዋል ማለት ነው። ሁሉም የቤተ ክርስቲያን አገልጋዮች ግን ማለታችን አይደለም። ስለዚህ በእንደዚህ አይነት አዙሪት ውስጥ ያሉት እነማን ናቸው፣ የትኛው አካባቢ ነው ይሄ ስራ እየተሰራ ያለው የሚለውን ሐመር መጽሔት ጥናት ሰርታ መረጃዎችን አደራጅታ በህዳር ወር ህትመቷ እንግዲህ ልዩ ጥንቅር ይዛ መጥታለች። እሱም በማንበብ ይህን የሚመለከተው አካል ምናልባት የመፍትሄው አካልም ልንሆን ስለምንችል ማለት ነው። ቀደም ሲል በመልእክቷም ያስተላለፈችው ይሄው ስለሆነ ከዚሁ ከዘረኝነት ጋር ከብልሹ አሰራር ጋር ተያይዞ ያለውን ጉዳይ ነው ያስተላለፈችው። አብይ ጉዳይ አምድ ስርም አሳሳቢ ስለሆነ ማለት ነው በሰፊው ጥናቶችን በመስራት መረጃዎችን በማደራጀት ይዛ ወጥታለች ማለት ነው። ምናልባት ከዚህ ለየት ያለው ነገር ምንድን ነው ቀሲስ? ቀደም ሲል እርስዎ በመግቢያችን ላይ አንስተውታል። እንግዲህ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተለይ በማህበራዊ ሚዲያ ላይ ከተከፈቱባት ዘመቻዎች አንዱ በኢየሱስ ክርስቶስ አስተምህሮ ላይ የሚነሱ ነገሮች ናቸው። እነዚህ የኦርቶዶክስ ቤተክርስቲያን ውስጥ ረዥም ዓመት ኖር ያለው ቤተክርስቲያንን አውቅ ያለው የሚሉ ግን በቅድስት ቤተክርስቲያንን የማያውቁ በተለይ በፕሮቴስታንት አስተምህሮ የተጠለፉ ሰዎች ከሄዱ በኋላ እዛኛው ፕሮቴስታንት ውስጥ ለመቀላቀልና እውቅና ለማግኘት ሲሉ የመጀመሪያው ጉዳይ ቅድስት ቤተክርስቲያንን መተቸትና ስለ ኢየሱስ ክርስቶስ ማንሳት ዋና ተልኳቸው እስኪመስል ድረስ በሁሉም በተመሳሳይ ልክ የተሰጠ ተልኮ ነው የሚመስለው። ሁሉም ወጥተናል የሚሉ መውጣታቸው ነበሩ ወይ የሚለው ራሱ ጥያቄ የሚጭር ነገር ነው አይደለ ቀሲስ? መጀመሪያ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ለማለት አንድ አማኝ ማሟላት ያለበትን ነገር አሟልቻለሁ ወይ? ማወቅ ያለብኝን ቤተክርስቲያኑ የምትሰጠኝን እውቀቶች ሁሉ አውቅ ያለውኝ በዛ ልክ ተጠግቼ ቤተክርስቲያን እገለገል ነበር ወይ የሚለውን ጉዳይ ስናስበው በጣም ብዙዎቹ እዛ ላይ አልነበሩም። እንደው በአንገታቸው በ40ና በ80 ቀን ማህተብ ያሰሩ የሥላሴ ልጅነት ያገኙ ከዛ በኋላ ግን በተለያየ ዓለም ውስጥ የነበሩና ቅድስት ቤተክርስቲያን በዘረጋቻቸው እንግዲህ በሰንበት ትምህርት ቤትም በተለያዩ አገልግሎት መስመሮች ሳይሳተፉ ግን ነበርን፣ አገልግለናል። አሁን አሁን የሚመጡት ደግሞ ሰንበት ትምህርት ቤት አገልግለናል፣ ዲያቆን ነበርን፣ ክህነት ውስጥ ስናገለግል ቆይተናል የሚሉ ሰዎች የሚያነሱት ሀሳብ አይደለም በክህነት ደረጃ ድቁና የተቀበሉ ደረጃ አይደለም። ቤተክርስቲያን እንደው በአግባቡ ሄደው ተሳልመው የሰርክ ጉባኤ እንደው በአጋጣሚ እንኳን ለሚሰማ ሰው የማይጠየቅ ጥያቄ ነው የሚጠይቁት የምናያቸውና ምናልባት እኔ እሱ ከኢየሱስ ክርስቶስ ጋር ተገናኝቶ የሚነሱ ሀሳቦች በሰፊው ቅድስት ቤተክርስቲያናችን በንዋያተ ቅድሳቷ ሳይቀር ኢየሱስ ክርስቶስን ትሰብካለች። በእያንዳንዷ ነገሯ ላይ በቅዳሴዋ በማህሌቷ ኢየሱስ ክርስቶስን ትሰብካለች። እንደው ያን እድል ባያገኙ እነዚህ ሰዎች ቀሲስ ቅዳሴውን ባይሳተፉ መጀመሪያ አገልግሎቱ ላይ ቢኖሩ ይህን ጥያቄ ስለማይጠይቁ ማለት ቅዳሴው ላይ ባይሳተፉ፣ ሰዓታቱ ላይ ማህሌቱ ላይ ባይሳተፉ እንኳን ውጭ ላይ እንደው በየአብያተ ክርስቲያናት በራፍ ላይ የሚሸጡ ንዋያተ ቅድሳቶቻችን እንኳን የሚያሳዩት የሚሰብኩት ክርስቶስ ኢየሱስን እንደሆነ እንዴት ማየት እንደተሳናቸው በጣም ግር ነው የሚለውና ምናልባት እንግዲህ የሐመር ዝግጅት ክፍል ልዩ ትኩረት በመስጠት ይህንን ከሚመለከታቸው አካላት ጋር በመነጋገር ምንድን ነው ኢየሱስ ክርስቶስን እውነት አሁን እንደሚሉት በተለይ ከቅድስት ቤተክርስቲያን ወጥተናል የሚሉና ቅድስት ቤተክርስቲያን እናቃታለን የሚሉ ሰዎች የሚተቿትን ያክል ነች ወይ ቢባል በጭራሽ የዛን ያክል አይደለም። እነዛኞቹም ደግሞ እንግዳ አድርገው የሚጋብዟቸው ጥያቄ የሚጠይቋቸው አካላት ቅድስት ቤተክርስቲያንን ለማወቅ ምንድን ነው ማንበብ ያለብኝ የሚለውን ነገር እንደው እኔ በዚህ አጋጣሚ የምጋብዛቸው ሐመር መጽሔትን ገዝተው ቢያዩ ኢየሱስ ክርስቶስን ቅድስት ቤተክርስቲያን እንዴት ትሰብካለች ለሚለው እንደዛ አገልግሎቱ ላይ መሄድ ባይችሉ፣ ቅዱሳት መጽሐፍትን ማንበብ ባይችሉ፣ መንፈሳዊ መጽሐፍቶቻችንን ማንበብ ባይችሉ ያው መጽሔት ገዝተው ያነቡ የለ ሐመርን የሚከታተሉ ግማሾቹ እነሱ ናቸው። ቀሲስ በነገራችን ላይ እዚህ ፕሮቴስታንት አስተምሮ ውስጥ ያሉ ለበጎ አይደለም ብዙዎቹ የሚያነቡ፣ ግን እስቲችን መጽሔት ደግሞ ለበጎ ብለው ገዝተው ከዚህ ውስጥም የወጡና ስለ ክርስቶስ ኢየሱስ ብዙ ጥያቄዎች የሚያነሱ እነሱን የተቀበሉ አካላት መጽሔቷን ገዝተው ቢያነቡ እኔ ጥሩ የግንዛቤ ማስጨበጫ ስራ ትሆናለች ብዬ ነው የማስበው። እንግዲህ በዚሁ አጋጣሚ እሱን ነው የምጋብዛቸው። ቀሲስ የሚጨምሩት ነገር ካለ ይጨምሩና እናጠቃለን።
መልካም መልካም። ቅድም አንተ ካነሳው ሀሳብ ጋር ብነሳ ጥሩ ነው። በተለይ በዚህ በነገረ ክርስቶስ በተመለከተ በትምህርት ሃይማኖት ላይ የቀረበ ሀሳብ ግን በጣም መልእክቷ ምን መሰለች? መልእክቷ በተደጋጋሚ ሐመር መጽሔት ስለ ነገረ ክርስቶስ ትምህርቶች ላይ አስቀምጠዋል። አሁን ግን በነገረ ክርስቶስ ዙሪያ ላይ ጥያቄ ያላቸው ሰዎች አሉ። ቤተክርስቲያን በሌላት ማንነት የሚያነሷ ሰዎች አሉ። በእነዚህ ሰዎች በተመለከተ ነው መልእክት የተቀመጠው እና እውነት ነው። በቤት ውስጥ ያለ ብቻ በውጭ ያለው ሰውም ጭምር ቢመለከተው ቢያየው ጉዳይ ቢረዳው ራሱ ማየት የሚችልበት አቅም ያገኛል የሚል ተስፋ አለን አይደለ? ምንድነው ጉዳይ መሰለህ? አሁን ብዙ ጊዜ ቤተክርስቲያን እንዲያውም ከግላችን እናንሳው አይደለም። አሁን አንተ ያልሆንከውን ነገር እንደሆንክ አድርገው ሰው ሲናገር የሚሰማሃል የሚሰማ ስሜት አለ አይደለ? እሱ ነው አሁን እየተሰማን ያለው። ቤተክርስቲያን የሌላት መልክ ያልነበረችውን ኑሮ ወይም ደግሞ ያልሆነችውን መሆን ያልያዘችውን ጉዳይ እንዳላት እንደሆነችው አድርጎ ይሄ ማቅረብ ጤንነት አለም። ይሄ እንዲያውም እንደ አንድ እክል መታየት ያለበት ጉዳይ ነው። ቤተክርስቲያን ከአካላዊ ቃል ከእግዚአብሔር ከክርስቶስ በቀር የምትሰብከው ሌላ የላትም። ራሱ መሪዋ ራሷ ሆኖ እያለ ሌላ አካል የላትም ቤተክርስቲያን። ቤተክርስቲያን እኔ ነኝ በዚህ መንገድ እኔ በዚህ መንገድ ነው የማምነው ስትል ወይም ደግሞ አገልጋዮቿ የቤተክርስቲያን ትምህርት ሲናገሩ የሚናገሩት ሐሳብ ማየት ነው የሚሻለው እንጂ አይ አይደለም ብሎ የራስን ሐሳብ ብቻ አምጥቶ መለጠፍ ልክ አይደለም። ይሄ ብዙዎቹም ቅድም ሳነሳው እንደነበር ካንት ነው በተለያየ ምክንያት ነበርን ወጣን የሚሉ ሰዎች እኛ ጋር እንዳልነበሩ አንድ መለኪያቸው መውጣታቸው ነው። ይሄ ራሱ ቅዱስ ዮሐንስ ወንጌላዊ በምልክቱ ያለው ነው አይደለም። ምክንያቱም የወጡት ከኛ ጋር ስላልነበሩ ነው። ለመኖርህ አንድ ማረጋገጫ ምንድን ከተባለ ለመኖራችን ማረጋገጫ መጽናት የሚባል ጉዳይ አለ። እነዚህ ሰው በተለያየ መንገድ የተለያየ ጉዳይ ሊያጋጥመው ይችላል። የሚያጋጥመው ጉዳይ ግን አይደለ ከክርስቶስ ጋር በመሆን ከቤተክርስቲያን ጋር በመሆን መፍታት ያስፈልገዋል እንጂ በሚያጋጥመው ጉዳይ ምክንያት የሚያኮርፍና የሚወጣ ከሆነ ቀድሞ አልነበረም። በጸና መሰረት ላይ እንዳልነበረ እንዳልጸና በትክክል እንዳልቆመ አንድ ማሳያ ነው የሚሆነው። ስለዚህ በተለያዩ ተቋማት ውስጥ ያሉ እህት ወንድሞቻችን የወጡበት ምክንያት በተለያየ መንገድ ማስቀመጥ ይቻላል። እዛ ውስጥ ባንገባም ግን አንድ መገንዘብ ያለባቸው ጉዳይ አለ። የቤተክርስቲያን ልጆች ምዕመናን ቢሆን ደግሞ በርህራሄ ደግሞ መንገድ ያለባቸው ጉዳይ ይህን ነው። ሌሎች ጉዳይ ቢሆኑ ቤተክርስቲያን ከክርስቶስ በቀር የምትሰብከው የምታመልከው አምላኳ ክርስቶስ ነው። አብ ወልድ መንፈስ ቅዱስ የምታመልከው ቤተክርስቲያናችን አይደለ? ስለዚህ ቤተክርስቲያን ነገረ ክርስቶስን በቀዳሚነት የምትሰብከው ጉዳይ ነው። ከዛ ውጭ ሌላ ጉዳይ የላትም የሚለው ሐሳብ አተኩሮ መንገድ ያስፈልጋል። ያልተረዱ ከሆነ እንዲረዱ እድል መፍጠር ነው አይደለ? እንዲመጡ መጋበዝ ነው። ከመጡ እናስተምራለን፣ ምንም ጥርጥር የለውም። የተሻለ ብዙ format አለ አሁን። ካልመጡ ግን ፍላጎት ነው፣ ፍቃድ ጉዳይ ነው፣ የነፃ ፍቃድ ጉዳይ፣ ውሳኔ ጉዳይ ነው። ምንም ማድረግ አይቻልም። ግን ቤተክርስቲያን የሌላትን መልክ መለጠፍ ደግሞ ልክ አይደለም የሚል ሐሳብ መያዝ አለበት። ከዚህ ጋር ተያይዞ ግን መረሳት የሌለበት ነጥብ የመጨረሻ ነጥብ መሰለህ፣ በየሚዲያው ለቤተክርስቲያን ጥብቅና በመቆም ሊመስል በሚችል መልክ ነገረ ክርስቶስን አጠቃላይ ቤተክርስቲያን ትምህርት የሚያብራሩ እህቶች ወንድሞች አሉ። መጥፎ አይደለም፣ በእርግጥ ጥሩ ነው። እንዲያውም አንዳንዶቹ ብዙ ስራ የሚሰሩ እህቶች ወንድሞች አሉ። ግን ጥንቃቄ መደረግ ያለበት ጉዳይ ደግሞ ምንድን ነው? የግል ስሜት የሚያይልበት አጋጣሚ ይፈጠራል። መጽሐፋዊ ሀሳብ ሳይሆን የራሳቸው ሰዎቹ ወይም ደግሞ ሰዎችን ለማቅረብ የሚጠቀሙበት መንገድ ነው ብዙ ጊዜ የሚበዛውና ያን ጥንቃቄ ማድረግ ያስፈልጋል። እንደ ተቋም ደግሞ እንደ ቤተክርስቲያንም በዚህ መንገድ በዕቅበተ እምነት ላይ የሚሰሩ ሰዎችን የማገዝ ስራ የበለጠ ብንሰራ በየሚዲያ አጠቃላይ ያለው ድምፅን የመቀነስና ሰዎችን ነገረ ክርስቶስ የሚረዱበት አጠቃላይ የቤተክርስቲያን ትምህርት የሚረዱበት አቅም መፍጠር የሚቻልበት አኳኋን ማምጣት ይቻላል የሚል ሀሳብ አለኝ። በእኔ በኩል ጨርሻለሁ።
መልካም ቀሲስ፣ እንግዲህ በርካታ ሀሳቦች ያላነሳናቸው ሊኖሩ ይችላል። ሐመር መጽሔትን በማህበረ ቅዱሳን የስርጭት ሱቆች ስለምትገኝ ገዝተው እንግዲህ በማንበብ ተጨማሪ ጉዳዮችን ማግኘት ይችላሉ። ጥያቄም ካለ እዛ ላይ እንግዲህ ከነመልሶ የተቀመጡ ብዙዎች ስላሉ ምላሽ ማግኘት ይችላሉ ማለት ነው። ቀደም ሲል ስናነሳቸው የነበረው በተለይ ዛሬ በልዩነት የቅዱስ ላሊበላ ውቅር አብያተ ክርስቲያናት ከገጠመው የህልውና አደጋ ጋር ተያይዞ እንደዚሁም ሐመር መጽሔት በተለይ ከያዘችው ርዕሰ ጉዳዮች ስንነሳ በጣም ልዩ የሆኑ ጉዳዮችን ነው ይዘው የወጣቸው አሁን ካለው ከቤተ ክርስቲያን ነባራዊ ሁኔታ አንጻር ማለት ነው። ሁለቱን ጉዳዮች ስናይ ቆይተናል። እንግዲህ እዚሁ እናጠቃልላል። ቀሲስ መልካም። የተከበራችሁ ተመልካቾቻችን ለዛሬ ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ የተመለከታችሁትን ይመስላል። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል።